ሰላም፣ እንደምን አላችሁ የዩቲዩብ ተከታታዮቻችን። አሁን ከች ብያለሁ በፉል አሰራር። የሚያስፈልጉኝን ነው እዚህ ጋር ያቀረብኩትኝ። በነገራችን ላይ ብዙ ዩቲዩብ ጓደኞች subscribe እና like ማድረግ እየረሳችሁ ነው። Please ማድረግና like እና subscribe ማድረግ እንዳትረሱ please። ጥሩ እርዳታ ነው ለእኛ ማድረጉ እና ያበረታተናል ለሚቀጥለው ስራ ለመስራት። አሁን የሚያስፈልገኝ ነገር ለፉል ነው የምሰራው። የሚያስፈልገኝ ነገር አሳያችኋለሁ። ቀይ ሽንኩርት፣ cilantro፣ ቲማቲም፣ ቃሪያ እና ቅቤ፣ ቅቤ የማይፈልግ olive oil፣ ከዛ የተቀቀለ እንቁላል። ብዙ ይመስላል ግን ትንሽ ነው። እና ይሄ ቅመም ከ Sam's ወይም ደግሞ cumin የሚሉት ከ Sam's ወይም ከ Walmart any store የምታገኙት ነው። ይሄ ነው የምጠቀመው ቅመም። እና ፉሉ ይሄ ነው፣ Java የሚሉት ነው beans ኡ። ይህንንም ከአረብ store ታገኙታላችሁ። ይህንን የምጠቀመው ማለት ነው። ፉሉን መጀመሪያ አጥበዋለሁኝ። ማጠብ ሳይሆን ስል ውሃ ውስጥ ከተውና እንዲለቅለቅ አድርጌ እዚህ ውስጥ አደርገዋለሁኝ ማጥለያ ውስጥ። ከዛ ready ይሆናል ማለት ነው። እና አሁን እንዴት እንደምሰራ አሳያችኋለሁ። ይኸው ባቄላውን beans ኡን ልጥደው ነው። በ medium heat አድርጌ አበስለዋለሁ ማለት ነው። ከዛ እነኝህን ከትፋለሁኝ ማለት ነው። ሁለት ቲማቲም እንደ ቤተሰቡ size ማለት ነው። እንደሚበቃችሁ ቲማቲም የምታደርጉት። እንደዚህ ታደርጉና ታዘጋጃላችሁ። ከዛ ያኛው ሲበስል እናስገባለን ማለት ነው። Cilantro እንደዚህ ድቅቅ አድርጋችሁ ከትፉታላችሁ። Okay፣ አሁን ይኸውላችሁ እንደዚህ በብርጭቆ ወይም ደግሞ በቺ ነገር አለች፣ እኔ Walmart ምናምን ትሸጣለች። በሁለት አንዱ ድቅቅ እያደረጋችሁ smash ታደርጉታላችሁ። ትንሽ ለቀቅ እስኪል ድረስ ማለት ነው። እኔ በብርጭቆ ነው የምጠቀመው፣ Easy ይሆናል ማለት ነው። ቶሎ ቀድሞ እንዳይበስልባችሁ እሳት አታብዙ። ይሄንን ነው የማስገባው። ሽንኩርት፣ ቲማቲም፣ ሊበስል ሳይሆን በቃ አሁን ready ሆነ ማለት ነው። እንደዚህ አድርጋችሁ ሞቅ ነው የምታደርጉት፣ ወዲያው ነው የሚወጣው። አሁን እንደ ምርጫችሁ ነው። አንዳንዱ ሰው ቲማቲሙን በደንብ ማብሰል ይፈልጋል። አንዳንዱ ሰው ደግሞ ቲማቲሙና ሽንኩርቱን፣ አንዳንድ ሰው ደግሞ ቶሎ የሚያወጣው። እኔ አሁን ቶሎ ነው የማወጣው። እንደዚህ ደብለቅ ካረኩትኝ በኋላ አወጣዋለሁኝ። አሁን ይኸው አጥፍቼዋለሁኝ። እዚህ ጋር ቅቤ እያቀለጥኩ ነው ሁላችሁ። ቅቤ ወይም olive oil ነው የማደርገው። በሁለቱንም ማሳያችሁ ማለት ነው። አሁን ይሄን ከቀለጠ በኋላ እዚህ ውስጥ ጨምርበታለሁ። ከዛ እስከዛ የማደርገውን ነገር፣ ለዚህ የሚደረገውን ነገር እዚህ ጋር ከኋላ አደርጋለሁኝ፣ አሳያችኋለሁኝ። ይሄ ጠፍቷል። አሁን ይኸው እንደዚህ ready አድርጌዋለሁኝ። የሚቀጥለው የማደርገው ጨው አታብዙ፣ black pepper እና እችን ቅመም ታበዙ ታደርጋላችሁ ማለት ነው። ያጣፍጠዋል። ከዛ እዚህ ጋር አሁን ከዛ እንዲህ ትቀላቅሉታላችሁ እንዲጣፍጥ ማለት ነው። ጨውን ምናምን እና ቅመሞቹ። እዛ አንዱ እዚህ ጋር ይሆናል፣ olive oil ኡ ማለት ነው። አንደኛው ቅቤ ነው። Okay፣ አሁን እዚህ የእንቁላል መቁረጫ ነው። እንዲያምር ነው እንጂ አስፈላጊ አይደለም። በእጃችሁ መቁረጥ ትችላላችሁ። እንደዚህ ይቆረጣል። ያው እንደዚህ ነው የሚሆነው የሚያደቀው። ከዛ ተላንድሮ እንደዚህ ትነሰንሳላችሁ። ከዛ ቃሪያ፣ እንቁላሎቹን እንደዚህ ታደርጉና ታደርጋላችሁ። ከዛ እንዳልኳችሁ ይሄ እንደዚህ ነው። አንደኛው በቂቤ ነው፣ በቂቤ ነው። እንደዚህ ታደርጉታላችሁ። በቃ ብዙ እንዳታበዙ። ይሄኛው olive oil ነው የማደርግበት፣ ብዙ እንዳይፈስብኝ እጠነቀቃለሁ። Okay፣ አያችሁ እንዴት እንደሚያምር። አሁን ይኸውላችሁ ready ነው። ስትፈልጉ በዳቦ፣ ስትፈልጉ በዚህ በ pita bread ወይም ቂጣ አድርጋችሁ መብላት ትችላላችሁ። እንዴት እንደሚያምር እዩት። እዚህ ጋር አሁን ሻይ እያፈላሁኝ ነው። ሻዩ ሲያልቅ እበለዋለሁኝ ማለት ነው። እንዴት ነኝ? አሪፍ ነው ምግቡ።
Please subscribe እና like ማድረግ እንዳትረሱ። አንድ ጓደኛ smile አታደርግም ብሎኛል። በደንብ አደርግልሃለሁ። ይኸውልህ በጣም አመሰግናለሁ። Thank you.